ተመልካቾች፣ የኔ ቻናል ተመልካቾች፣ በዛሬው ዕለት ደግሞ እንደዚሁ ደግሞ በአዲስ ስራ ወደ እናንተ ጋር መጥቻለሁኝ። ዛሬ ደግሞ የድንች መረቅ or የድንች ቅቅል በጾም ወቅትም በማንኛውም ሰዓት ላይ ፈትፍተን የምንጠቀምበት በቀላል በቤታችን ውስጥ አግኝተናቸው ልንሰራቸው በምንችል ግብአቶች ወደ እናንተ ጋር መጥቻለሁኝ። ለድንች መረቁ ወይ ደግሞ ለድንች ቅቅሉ የሚያስፈልገኝ ግብአቶች ሽንኩርት እንደዚህ ተከታትፎ የተዘጋጀ አለኝ። እንዲሁም ቲማቲም እንዲሁ ተልጦ የተከተፈ አዘጋጅቻለሁኝ። በመቀጠል ደግሞ ይሄ ደግሞ እንደዚህ ያደረኩበት ምክንያት አለኝ። ይሄንን ፈጨዋለሁ፣ ልፈጨው ነው የፈለኩት። ፈጭቼ ማቁላላው እንትን ላይ ለመጨመር ነው ያሰብኩት። ይቺ ትንንሿ ባህሮ ነች። ይሄ ደግሞ ቃሪያዎቹ sweet pepper ኡ ትልልቁ ነው እንዳያችሁት። ይሄ በትንንሹ በዚህ color ስላገኘሁት ነው። ይሄ ደግሞ normal ትንሽ ጣዕም ያለው በርበር እንትን ቃሪያ ነው። እነዚህን እንዳለ ይሄንን እንዳሳየዋችሁ ይሄን ሁሉ አልጠቀመውም። ግማሽ ግማሹን ነው አድርጌ ፈጭቼ የምጠቀመው፣ ሁሉም ስለሚበዛብኝ ማለት ነው። Celery ያለኝ እዚህ ጋር። ይሄ ደግሞ የሾርባ የቅጠሉ ግንዱ የግንዱ ነው ይሄ። ይሄንንም አብሮ ከሱ ጋራ ይሄን ግን በሙሉ እጠቀመዋለሁ። ምክንያቱም ቆንጆ ለመረቄ ወይም ደግሞ ለቅቅሌ ለመረቄ ቆንጆ የሆነ ለሾርባው ጣዕም ይሰጥልኛል። ስለዚህ ይሄን በሙሉ ፈጨዋለሁኝ። ሌላ ድንች ደግሞ በእንደዚህ መልክ አጥቤ አዘጋጅቼ ወደ እናንተ ጋር መጥቻለሁ። ትናንሿን ድንች ማለት ነው። ምክንያቱም ሰዓት በጣም እንዳይወስድብኝ ብዙ ነገር አዘጋጅቼ ወደ እናንተ ጋር የምመጣው። አሁን ይሄንን ፈጭቼ ወደ እናንተ ጋር የምመለስ ይሆናል። እንዳልኳችሁ ይሄንን ግማሹን ነው መጠቀም የፈለኩት። ግማሹን ይሄንን ከነፍሬው ነው እንዲገባልኝ የፈለኩት። ትንሽ የሚያቃጥል ቃሪያ ስለሆነ ላልጫው ቆንጆ የሆነ ጣዕም እንዲሰጥልኝ ስለፈለኩኝ። በተረፈ ደግሞ ይሄ እንትን እጨምራለሁ የሾርባ ግንዶቼ። ያለፍኩት ነገር እኔ እርጥብ ዝንጅብል ስለሌለኝ ነው። እርጥብ ዝንጅብል ካለም ዝንጅብል ብታደርጉበት በጣም ተመራጭ ነው የሚሆነው። እኔ እንደዚህ ነጭ ሽንኩርት ጨምሬበታለሁ። ዝንጅብል ደግሞ የ powder ኡ ስላለኝ እሱን ወደ በኋላ እጠቀምበታለሁ። ደረቅ ግብአቶች ስጠቀም በእንደዛ መልክ ድስቴን ለኩሼ already ግሎልኛል። ዘይቴን እጨምራለሁ። ዘይት ከመጨመር ጀምራለሁኝ። የሚበቃኝን ያህል አድርጌ already ዘይቴ በጣም ድስቴ በጣም ግሎልኛል። ነበር የጨመርኩት። በእንደዚህ መልክ ሽንኩርቴን አቁላለዋለሁ። በጣም በፍጥነት የሚደርስ ምግብ ነው። በጣም ቆንጆ ግብአቶች ናቸው የሚጠቅሙ። በእንደዚህ መልክ ትንሽዬ ጠበስ እንዲልልኝ እተወዋለሁ። ተመልሼ እመጣለሁ። እንደዚህ እንደምታዩት ሽንኩርቱ ያው አልጫ ነገር ስለሆነ ብዙ ማለት የለበትም፣ መቅላት አይጠበቅበትም። Already እንደምፈልገው ላልጫ እፈልጋለሁ ብዬ እንደምለው ተጠብሶልኛል። በመቀጠል ቲማቲሜን እጨምራለሁኝ። ተልጦ የተከተፈውን ቲማቲም እጨምርበታለሁኝ።
ደግሞ እንዲህ እንዲዋሃድልኝ ትንሽ ሰዓት እተወዋለሁ። ትንሽ ሰዓት እንዲዋሃድልኝ፣ እንዲጠበስልኝ ቲማቲም እተወዋለሁ። በዚህ መልክ አድርጌ። ይኸው በዚህ መልክ ቲማቲሜን ሽንኩርቴን ጥብስ ጥብስ እያለልኝ ነው እንደምታዩት። ያኛው ግብአት ቅድም ስፈጭ ነጭ ሽንኩርት አድርጌያለሁ። ይሄ ደግሞ ከዚህኛው ቁሌት ጋራ የተወሰነ አብሮ ደግሞ ቃናውንና መዓዛውን እንዲወስድልኝ የተወሰነ አደርግበታለሁ። እዚህ ላይም ነጭ ሽንኩርት ሳይበዛ። ምክንያቱም የሚቁላላ ነገር ላይ ብዙ ጊዜ ነጭ ሽንኩርት ስናደርግ እስከ መጨረሻው የምናገኘውን መዓዛና ቃና ነው የምናገኝበት እና አብሮ ሲጠበስ በጣም ቆንጆ ነው የሚሆነው። እንደዚህ አድርጌ ከዛ በመቀጠል እርድ ነው የምጨምረው። እርዴን እጨምራለሁ በመቀጠል። የተወሰነ አድርጌ እንትን እንዳይልብኝ። እንደምታዩት በጣም በቆንጆ መልክ እየተቁላላልኝ ነው። ይኸው እንደምታዩት እንደዚህ አቁላልቼዋለሁ ከነጭ ሽንኩርቱ ጋር። ቅድም የፈጨሁትኝ እነ ቃሪያ፣ እነ ነጭ ሽንኩርት ያሉትን ግብአቶች ቅድም የፈጨኋቸውን እንደዚህ ጨምርበታለሁ። ቁሌቱ ላይ ቆንጆ እንዲያደርገው፣ መረቁን እንዲወፍር ያደርገዋል። ጣዕሙንም በጣም የሚጣፍጥ የሚያደርገው በጣም ቆንጆ ግብአት ነው። ሌላም መረቅ እንዲህ ሌላም በሌላ አይነት መንገድ ስትሰሩ ይሄን ብትጠቀሙ በእንደዚህ አይነቱን ግብአት በጣም ቆንጆ ነው የሚያደርገው፣ ያጣፍጠዋል። ይኸው እንደዚህ አድርጌ የፈጨሁትን ቃሪያና እንዲቁላላልኝ አደርጋለሁ። ትንሽ ጊዜ እንደዚህ እተወዋለሁ በደንብ። ይኸው እንደዚህ እንደምታዩት በጣም በቆንጆ መልክ ተቁላልቷል። የመረቁ እንትን በመቀጠል ካሮቴን ነው የምጨምረው። እንደዚህ ያዘጋጀሁት ካሮት አለኝ። ካሮቴን ጨምራለሁ። ቆንጆ ያደርገዋል። ካሮቴን ትንሽ አቁላላውና ትንሽ 1-2 ደቂቃ ያህል እንደዚህ አቁላላውና ተመልሰን እንደዚህ ከካሮቴን ጋር በእንደዚህ መልክ በቆንጆ ትንሽ ሰዓት አብስየዋለሁ። አሁን ቀጥታ በድንቼ ነው የምጨምረው። ድንቼን ትንሽ ሰዓት አቁላላውና ያው ድንቼ እንደዚህ ያዘጋጀሁት ቅድም ያልኳችሁ እሱን ጨምራለሁ። ትናንሿን ሙሉ ሙሉ የሚያደረግኩትኝ እንዳይፈርስም ይሆናል። ደግሞ ስናቀርበው ውበት አለው፣ ደስ ይላል በጣም። በዚህ መልክ አድርጌ ትንሽ አቁላለዋለሁ። እሱንም እንደ ካሮቱ 1-2 ደቂቃ ወይ 1-2 ደቂቃ አቁላላውና ከዛ በኋላ ቀንሼ ደረቅ ነገሮችን አድርጌ የማወጣው ይሆናል ማለት ነው። ትንሽ ከ2 ደቂቃ በኋላ ተመልሰን እንገናኝ። እንደምታዩት በዚህ መልኩ በጣም በቆንጆ በቃ ድልድል ያለ ውፍር ያለ ሆኖ ተቁላልቷል። ቆንጆ ነው የሆነው። አሁን በመቀጠል መከለስ ነው የምፈልገው። ከልሰዋለሁ ውሃዬን የመጨረሻ ስለሆነ እኔ ካሮት የጨመርኩበት ካሮት ሲኖረው ደስ ስለሚለኝ ነው። እናንተ ካሮቱን ማውጣት ትችላላችሁ፣ በባዶን ማድረግ ትችላላችሁ። ይሄ በጣም ቆንጆ ለጾም ወቅት የሚጠቅማችሁ ይሆንላችኋል። በጣም ቆንጆ ነው። እንደዚህ አድርጌ እናንተ እንደምትፈልጉት ውፍረቱን ስትፈተፍቱት ቆንጆ እንደሚሆን አድርጋችሁ መከለስ ትችላላችሁ። ወፈር ሲል ለምፈልገው፣ ቀጠን ሲል እንደምትፈልጉት አድርጋችሁ እንደዚህ እኔ በዚህ መልክ እንትኔ መረቄን፣ የድንች መረቄን፣ የድንች ሾርባ ከልሼዋለሁ ማለት ነው። አሁን ደግሞ በመቀጠል ደረቅ ቅመሞችን ጨምሬ አብሮ ተዋህዶ እንዲንተከተክልኝ እተወዋለሁ። ቅድም እንዳልኳችሁ እርጥቡ ዝንጅብል ስለሌለኝ ደረቁ አለኝ፣ ደረቁን ጨምርበታለሁ። አልጫ ላይ ዝንጅብል በጣም ቆንጆ ነው። በጣም ደስ የሚል taste ነው የሚሰጠው። በጣም አሪፍ ነው፣ ደስ ይላል። ይሄን አደርጋለሁ። በመቀጠል ትንሽዬ ቆንዶ በርበሬ አደርግበታለሁኝ። በጣም ጥቂት ነው የማደርገው፣ ብዙ አላደርግም። እንግዲህ በጣም ትንሽ ነው፣ ብዙ አይደለም ማድረገው፣ እንዳያጠቁርብኝም እንትኔ ትንሽ አደርግበታለሁ። እንደዚህ አድርጌ እንዲንተከተክልኝ እተወዋለሁ። ውፍረቱ እንደምትፈልጉት የሆነ ክብ ክብ ድንቹ አድርጌ ነው የሰራሁት። እንደዛ ፈጭቼ የጨመርኳቸው መረቁ ቀጭን እንዳይሆን እንዲወፍር እንዲያደርግልን ይረዳናል። በዛ ላይ ደግሞ ልዩ ጣዕም ይሰጠዋል። በጣም ቆንጆ ጣዕም ነው የሚሰጠው። ይጣፍጣል በጣም። በመቀጠል ጨዌን ጨምራለሁኝ። ጨዌን ከጨመርኩ በኋላ እከድነዋለሁ። ተመልሼ አንድ 2 ደቂቃ ተክተክ ይበልልኝ። ይኸው እንደዚህ እንደምታዩት በቆንጆ መልክ ተዋህዶልኛል። ድንቼም እንደምፈልገው በስሎልኛል። ካሮቱም እንደዛ በጣም እንዲበስል አልፈልግም። ካሮቱም ድንቹም ፍርስርስ እንዳይል በጣም ከበሰለ ይፈራርሳል። በመቀጠል ይህንን ቅጠል እጠቀማለሁኝ። ላውሮ ይባላል። ልታውቁት ትችላላችሁ። ላውሮ ቅጠል ይባላል። ለመረቅ ወይም ለቅቅል እንዲሁም ለተለያዩ ነገሮች ላይ ስናደርጋቸው፣ በሶቢላ ሽሮ ወጥ ላይ፣ ምስር ላይ፣ የተለያዩ ነገሮች ላይ ስንጨምር እንደሚያመጣው taste ቃናና እንደዛ፣ ይሄ ደግሞ የራሱ ሌላ አይነት በጣም ቆንጆ የሆነ ቃና አለው። ላውሮን ጨምራለሁ አሁን ወደ ምግቤ ላይ ቆንጆ ቃና እንዲሰጥልኝ ላውሮን አድርጌ እጨምራለሁ። ሁሉም ቦታ store ላይ ይገኛል። እሱ በጣም ቆንጆ ነው። ይኸው ላውሮን ጨምሬያለሁኝ። Already ምግቤ በጣም already ለመበላት ዝግጁ ሆኗል። በመቀጠል ቃሪያን ጨምራለሁኝ። ቃሪያ እንደዚህ የዘጋጀሁትኝን ሊወጣ ሲል ጨምረዋለሁ። ከዛ እንግዲህ ስለተዘጋጀ ስለበሰለ እሳቴን አጠፋለሁኝ። ደግሞ አዘጋጅቼ እንዴት አድርጌ አቅርቤ ቀምሼ የምነግራችሁ ይሆናል። ይኸው እንደምታዩት መረቄ በዚህ መልክ አልቆልኛል። አሁን እንደዚህ አድርጌ ላቀርበው ነው፣ ፈትፍቼ ላቀርበው ነው። የድንች መረቅ ወይ የድንች ሾርባ የሚለውን ይኸው በእንደዚህ መልክ አድርጌ እንትን እለዋለሁኝ፣ ፈተፍተዋለሁኝ። እንዲህ ብቻውን ቢይዘው ይመቸኛል የበለጠ። ይኸው እንደዚህ መጀመሪያ መረቄን አደርጋለሁኝ። ቀስ እያልኩኝ እንደዚህ እያደረኩ ወደ ውስጥ መረቁ እንዲገባ እንትን እለዋለሁኝ። ሲያዩት ራሱ በጣም ነው ደስ የሚለው። እንዳይደርቅባችሁ በደንብ መረቁን አድርጉበት። በደንብ እያደረጋችሁ ለአማራጭ በጣም ቆንጆ ነው። እንዲህ እያደረጋችሁ ወደ ውስጥ እያደረጋችሁ መረቁ በደንብ እንዲኖረው አድርጉት።
Already እኔ እንደምፈልገው መረቁ ፍትፍቱን አድርጌያለሁ። ከዛ በመቀጠል ደግሞ ቆንጆ አድርጌ አስተካክዬ እንትን የምንለው ይሆናል። እንደምታዩት በዚህ መልኩ የድንች መረቅ or የድንች ፍትፍቴን በዚህ መልክ አቅርቤ አዘጋጅቼው አቅርቤዋለሁኝ። በጣም ያምራል፣ ለአይን ይማርካል። እንደምላችሁ ሁሌ አይናችን ነው የሚበላው። አይናችን ሲያይ wow ብሎ እንድንመገበው በጣም እንድናደርግ ያደርገናል። እና አሁን ደግሞ እንደ ሌላው እንደ ሁሌው ቀምሼ የምነግራችሁ ይሆናል። በዚህ መልክ አቅርቡና እናንተም ተጠቀሙ። አሁን ቀምሼ እናንተም ብትፈልጉ በሚጥሚጣ፣ ብትፈልጉ በፈለጋችሁት ነገር አድርጋችሁ መመገብ ትችላላችሁ። እንደ ልምዴ እስኪ እንግዲህ ልቅመስና እስቲ ይኸው እንደዚህ አድርጌ እቀምሰዋለሁ። በጣም ይጣፍጣል። በጣም ቆንጆ ነው። እውነቴን ነው የምላችሁ። በጣም በቃ በጣም ከምነግራችሁ በላይ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። እንደተለመደው እኔ እንግዲህ ሁለት ሁለቴ ነው የምቀምሰው። እንደገና ይኸው በሚጥሚጣው አድርጌ፣ ሚጥሚጣ በጣም ነው የምወደው እንዳልኳችሁ። Wow፣ በጣም ይሄ ጉንፋን በያዛችሁ ሰዓት ብትሉ፣ ኧረ normal እንዲሁ ራሱ ለጉንፋን ተውት፣ ሚጥሚጣ አድርጋችሁበት ውልቅ አድርጎ ነው የሚያወጣው። ይኸው በድጋሚ ልነግራችሁ አልችልም እንዴት እንዴት እንደሚጣፍጥ። በጣም በጣም ቆንጆ ነው። በጣም ቆንጆ ነው። ሰርታችሁ ሞክሩት። በእንዲህ መልክ አርግታችሁ አዘጋጅታችሁ እንድትመገቡት እፈልጋለሁኝ። ደስ ይለኛል ብትሞክሩት። በዚህ አጋጣሚ ደግሞ በእንደዚህ መልክ ጨርሼዋለሁ። ወደዚህ ቻናል ለመጀመሪያ ጊዜ የመጣችሁ ወደ እኔ ቻናል subscribe፣ share፣ like በማድረግ ቤተሰብ እንድትሆኑ ስል እጠይቃችኋለሁኝ። እንዲሁም ደግሞ የደወል ምልክቷን በመጫን እንዲሁ ደግሞ አዳዲስ የምሰራቸው ነገሮች ቶሎ ቶሎ እንዲደርሳችሁ እንደ ሁሌው ጠቅ አድርጓት የደወሏን ምልክት። አዳዲስ ነገሮችን እለት እለት እያስኩኝ ከእናንተ ጋር ብቅ እላለሁ፣ እመጣለሁኝ። ቀናችሁ መልካም ቀን ይሁን።